የኢትዮጵያ መንግስት በደህንነቴ ላይ አደጋ ደቅነውብኛል የሚላቸውን ኃይሎች ለመፋለም አዲስ እቅድ ነድፏል። በኤርትራ ላይ ያለውን ፖሊሲ መቀየርና በውጭ ሀገራት ያሉ ተቃዋሚ የመገናኛ ብዙሃንን ማዘጋት ዋነኛዎቹ ግቦች ናቸው። በጉዳዩ ላይ ዝርዝር መረጃ ደርሶናል፣ እናቀርባለን። የዩኒቨርሲቲ መምህራን በፖለቲካ ሹመት የሚመረጡበት አሰራር ሊቀየር መሆኑ ከወደ ትምህርት ሚኒስቴር ተሰምቷል። በአዲስ አበባ ከ2003 ዓ.ም ወዲህ የተገነቡ ህገወጥ ቤቶችን ለማፍረስ ልዩ ግብረ ኃይል ተቋቁሟል። በዚህ ዙሪያም ዝርዝር አለን። ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ የዋዜማ ሬዲዮ የዋዜማ መጽሔት ዝግጅትን የምታደምጡት። ቀደም ብለን የነገርናችሁን አብይ ጉዳዮች በዝርዝር እንመለከታለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ በቀላሉ ልታደምጡ ትችላላችሁ። ሀሳብ፣ አስተያየት፣ ጥቆማ ሲኖራችሁ wazemaradio@gmail.com የኢሜይል አድራሻችን ላይ መልእክቶቻችሁን ላኩልን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ። ዋዜማ ሬዲዮን የምታደምጡት። የኢትዮጵያ መንግስት የደህንነት አደጋ ደቅነውብኛል፣ በሀገሪቱ ሰላምና መረጋጋትን አናግተዋል ያላቸውን ኃይሎች ለመፋለም እየተዘጋጀ መሆኑን በገዢው ፓርቲ ዙሪያ ላሉ ቁልፍ ሹማምንትና ለደህንነት አካላት ሹክ ብሏል። ኢህአዴግ በተለይ በአማራና ኦሮሚያ ክልሎች ተከስቶ የነበረው ህዝባዊ አመጽ እንዳይደገም ይረዱኛል ያላቸውን እርምጃዎች በሁለት ዘርፍ ከፍሎ ተግባራዊ ለማድረግ እየተሰናዳ መሆኑንም ለዋዜማ የደረሰ መረጃ ያመለክታል። ከእርምጃዎቹ አንዱ በኤርትራ ላይ የሚከተለውን ፖሊሲ መለወጥና በአስመራ ላይ ስልታዊ እርምጃ መውሰድ እንዲሁም በውጭ ሀገር ያሉ ተቃዋሚዎችና ሚዲያዎችን በህግ ፊት ማቅረብና ማዘጋትን ያካትታል። አርበኞች ግንቦት 7ና ኦነግ እንዲሁም ኢሳትና ኦኤምኤን የአዲሱ የመንግስት ጥቃት ኢላማ መሆናቸውን የመንግስት የቅርብ ምንጮች አረጋግጠዋል። በኤርትራ ላይ የተዘጋጀው አዲስ እቅድ በቅርቡ ለህዝብ ይፋ የሚደረግ ሲሆን በሌሎች ጉዳዮች ላይ ዓለም አቀፍ አማካሪ ለመቅጠርና የምዕራባውያንን ትብብር ለመጠየቅ እቅድ ተይዟል። ይህንን ጉዳይ በተመለከተ ባልደረባዬ አርጋው አሸኔ ዘርዘር ያለ ማብራሪያ እንዲነግረን አብሮኛል። አርጋው፣ በኢትዮጵያ በኩል በኤርትራ ዙሪያ ከዚህ ቀደም ተይዞ ከነበረው አቋም አሁን የተለየ ምን ነገር አለ ወይስ ፕሮፓጋንዳ ነው?
ጥሩ፣ ይህንን ጥያቄ ከመመለስ በፊት እንግዲህ ባለፉት ወራት በኢትዮጵያ የነበረውን የፖለቲካ ሁኔታ መመልከት ያስፈልጋል። የኢትዮጵያ መንግስት ወይም ደግሞ በስልጣን ላይ ያለው ገዢ ፓርቲ ኢህአዴግ ባለፉት ወራት እጅግ በጣም አስጨናቂ በሆነ ህዝባዊ ተቃውሞ ሲታመስ ነበረ። ፓርቲው ራሱን ለማዳን ብዙ ነገሮች አድርጓል። በርካታ ሰዎች ተገድለዋል። በሺዎች የሚቆጠሩ ወደ እስር ቤት ተግዘዋል። ይህንና ይህን የመሳሰሉ ነገሮች ነበሩ ባለፉት ወራት። ከዛ ባሻገር ይህንን አመጽ ሊያበርድልኝ ይችላል ወይም ሊቋቋምበት ይችላል ያለውን እቅድ በማውጣት ገዢው ፓርቲ የአስቸኳይ ጊዜ አዋጅ በመደንገግ ተቃውሞውን ማርገብ ችሏል። በአሁኑ ሰዓት በሀገሪቱ አብዛኛው ክፍሎች በአስቸኳይ ጊዜ አዋጁ እና ከዛም ጋር ተያይዞ በወታደራዊ አስተዳደር ስር ነው ያሉት። ስለዚህ በሀገሪቱ አስቸጋሪና ከፍ ያለ የህዝባዊ ተቃውሞ መከሰቱ ገዢውን ፓርቲ ክፉኛ እንዳስደነገጠው መገንዘብ ይቻላል። ይህንን አብዛኛው ኢትዮጵያዊ የሚረዳውና የሚያውቀው ነው። የኢትዮጵያ መንግስት ስለዚህ ተቃውሞና ስለተፈጠሩት ሁኔታ በፓርቲው ውስጥም ይሁን በፓርቲው ባለስልጣናት ዙሪያ ከሚያነሷቸው ምክንያቶች ውስጥ አንዱ እንግዲህ በኤርትራ የሚደገፉ ተቃዋሚዎች እንደዚሁም የኤርትራ መንግስት እና ሌሎች ተያያዥ ጉዳዮችን እንደ አመጹ አንዱ ምክንያት አድርገው ያነሳሉ። በእነዚህ በኤርትራና በኤርትራ ባሉ ተቃዋሚዎች በኩል አመጹ ባይደገፍ ኖሮ ይህንን ያህል ጉዳትና ችግር አያስከትልም ነበር የሚል ነው። ይህንን በእርግጥ በይፋ አውጥተው አይሉትም። በይፋ ህዝባችን የልማት ፍላጎቱ ስላልተሟላ የተነሳ ተቃውሞ ነው በሚል የሚሰጡት። ዞሮ ዞሮ ግን ስለ ሀገሪቱ መጻኢ ዕድል፣ ደህንነትና አንዳንድ ጉዳዮች በሚነሳ ሰዓት ኤርትራ በኢትዮጵያ ላይ ልትፈጥር የምትችለውን የጸጥታ ስጋትና ችግሮች ከፍ ያለ ግምት የኢትዮጵያ መንግስት እንደሰጠው መረዳት ይቻላል። ስለዚህ በኤርትራ ላይ አዲስ ፖሊሲ መያዝ ያስፈለገበት አንዱ ምክንያት በኢትዮጵያ ውስጥ ያለው ውስጣዊ የፖለቲካ ትኩሳት ነው። ከዛ ባሻገር በምስራቅ አፍሪካ አካባቢ ኢትዮጵያ የውጭ ጉዳይ ፖሊሲዋ ከመቼውም ጊዜ በላይ ፈተና ውስጥ የወደቀበት ጊዜ ነው። በኢትዮጵያ ደጃፍ ብዙ ነገሮች እየተከሰቱ ነው። የመካከለኛው ምስራቅ ሀገሮች ወደ ምስራቅ አፍሪካ እየተሻገሩ በአፍሪካ ቀንድ አካባቢ የወታደራዊ ጦር ሰፈሮች እያቋቋሙ ነው። ኢትዮጵያ እነዚህ ሁሉ አካል አይደለችም። እነዚህ እንቅስቃሴዎች ውለው አድረው በኢትዮጵያ ላይ በቀላሉ ሊቀረፍ የማይችል ችግር እና ፈተና እንደሚያመጡ እርግጥ ነው እና የኢትዮጵያ መንግስት ጉዳዩን ከዚህ ቀደም ብዙ የሚያሰበበት አይመስልም። ይሁንና ግን አሁን ከእንዲህ አይነት እንቅስቃሴ የኢትዮጵያ መንግስት ፈተና ሊተርፈው እንደሚችል የተረዳ ይመስላል። ስለዚህ በዚህ አይነቱ እንቅስቃሴ ውስጥ ምን አይነት ምላሽ ማድረግ አለብኝ የሚል ነገር አስቧል ብሎ መገመት ይቻላል። ስለዚህ በኤርትራ ላይ አዲስ ፖሊሲ ማውጣት ያስፈለገበት አንዱ ምክንያት ይህም ሊሆን ይችላል። በሶማሊላንድ፣ በኤርትራ አዳዲስ የተባበሩት አረብ ኤሚሬት የወታደራዊ ጦር ሰፈር ተከፍቷል። በጅቡቲ እንደዚሁም በሶማሊያ ደግሞ እንግዲህ ቱርክ አለች፣ ሳውዲ አረቢያ አለች፣ እንግዲህ ኳታር ሰፊ እንቅስቃሴ ታደርጋለች። እነዚህ ሁሉ እንቅስቃሴዎች ተደማምረው ይህንን የምስራቅ አፍሪካና የአፍሪካ ቀንድን የተነተነበት መንገድ ኢትዮጵያ በእርግጥም አስቸጋሪ ሁኔታ ከፊቷ እንደተጋረጠባት የሚያስረዳ ይመስላል እና እነዚህን ሁሉ ጉዳዮች ማጤን አስፈላጊ ነው። በኤርትራ ላይ ምንድነው አዲሱ ፖሊሲ የሚለው እንደው ለአድማጮች ግልጽ ለማድረግ ይህ በኤርትራ ላይ የተያዘው አዲስ ፖሊሲ በቅርብ ወደ ሕዝብ እንደሚቀርብ ተገልጿል። በአጋጣሚ ሆኖ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ጉዳዩን በትግራይ አካባቢ በአንድ የኢንዱስትሪ ፓርክ ምረቃ ወቅት አንስተው ጫፉን ለመናገር ሞክረዋል። ግን ለዋዜማ በደረሰ ሌላ መረጃ በጉዳዩ ላይ በውጭ ጉዳይ ሚኒስቴር፣ በብሔራዊ ደህንነትና እንደዚሁም ደግሞ በጠቅላይ ሚኒስትሩ ጽሕፈት ቤት አካባቢ አንዳንድ ውይይቶች ሲደረጉ በዚህም ላይ የተጻፈ ጽሑፍ ሲሰራጭና ውይይት ሲደረግበት ነበረ። ሰፋ ያለ ውይይት ተደርጎበት ወደ ህዝብ በቅርቡ ይወርዳል ወይም ደግሞ ለህዝብ ይፋ ይደረጋል ተብሎ ይጠበቃል። ይሄ በኤርትራ ላይ ተይዟል የተባለው አዲስ አቋም በጨረፍታ ለመመልከት እንደሞከርነው በአዲሱ ፖሊሲ በሁለት ደረጃዎች የተከፈለ ነው። እንግዲህ በዋነኝነት ለኢትዮጵያ ስጋት የሚሆኑ ነገሮችን መቅረፍ ላይ ያተኩራል በተወሰነ መንገድ። ከዛ ባሻገር ደግሞ በኤርትራ የሚገኙ የኢትዮጵያ ተቃዋሚዎች ላይ ያነጣጠሩ አንዳንድ እንቅስቃሴዎችን የማድረግ ፍላጎት እንዳለው ለመገመት ይቻላል። ከአንዳንድ የቃላት ገለጻዎቹ፣ ከአንዳንድ በጽሁፍ ውስጥ ከሰፈሩ ሀሳቦች ይህ ጽሁፍ official ወይም ደግሞ የጸደቀ በዝርዝር ውይይት የተደረገበት እንዳልሆነ ተረድተናል። እንግዲህ ኤርትራ አንደኛ ሀገሯ የምታስተናግዳቸውን የኢትዮጵያ ተቃዋሚዎች እንድታስወጣ ማስገደድ፣ በተቃዋሚዎቹ ይዞታ ላይ ወታደራዊ ጥቃት መሰንዘር፣ እንደዚሁም የኤርትራ መንግስት ይዞታ የሆኑ የተወሰኑ አካባቢዎችን በመቆጣጠር የአስመራ መንግስትን ማስጨነቅ እና የመሳሰሉትን ነገሮች አሉ። ይህ ሰነድ ከኤርትራ ጋር ሙሉ ጦርነት የማድረግ አዝማሚያ እንዳለ አይገልጽም። ግን ደግሞ ሁኔታዎቹ ወደ ሙሉ ጦርነት ሊያስገቡ የሚችሉ ሊሆኑ እንደሚችሉ ስጋት የሚፈጥር ነው። እነዚህን ነገሮች ያነሳል። ኤርትራ ጦርነት ለመዋጋት የምትችልበት ደረጃ አይደለችም። ስለዚህም በተወሰነ ደረጃ ማስጨነቅ እንችላለን የሚል ነው አንዱ አዝማሚያው። ይህ ሰነድ አሁንም በድጋሚ አድማጮች እንዲረዱት የምፈልገው በይፋ የጸደቀ ወይም ደግሞ የመንግስት አቋም ሆኖ በይፋ የወጣ አይደለም እስካሁን። ስለዚህ ውይይት የተደረገበት ነው። በይፋ በሚወጣ ወቅት ዝርዝሩና በሰፊው የኢትዮጵያ መንግስት አቋም ምን እንደሚሆን መረዳት ይቻላል። ከዚህ ቀደም እንደሚታወቀው የኢትዮጵያ መንግስት የኤርትራ ተቃዋሚዎችን መደገፍ እንደዚሁም ደግሞ በአስመራ ያለውን ስርዓት የመለወጥ እንቅስቃሴና ኤርትራ ካልነካችን አነካትም ከነካችን አንለቃትም የሚል አይነት ፖሊሲ ነው የነበረው። የአዲሱ ፖሊሲ በተወሰነ መልኩ ከዛ ትንሽ ጠንከር ያለ እርምጃ መውሰድ አለብን የሚል አይነት አዝማሚያ ያለው። ይህ ይሳካል ወይ? ይህን እርምጃ መውሰድ በኢትዮጵያ ውስጥ ባለው መንግስት ላይስ ምን ተጽዕኖና ምን ውጤት ያመጣል? ሌሎቹንም ነገሮች እንደው በስፋት መመልከት ያስፈልጋል። ግን ይህ የኤርትራ አዲስ ፖሊሲ ተግባራዊ እንደሚሆን በይፋ ካልተነገረ በስተቀረ ከወዲሁ ዝርዝር ነገሮችን መናገር ያስቸግራል። ፖሊሲው በተወሰነ መልኩ ከኤርትራ ጋር ያሉ ችግሮችን መፍታት የሚቻልባቸውን መንገዶችም ለመጠቆም ይሞክራል። ይሁንና ግን እነዚህ አቋሞች ከዚህ ቀደምም የተባሉና በኤርትራ መንግስት ተቀባይነት ያላገኙ ናቸው። አሁን እነሱን በድጋሚ ማንሳት አያስፈልግም። ከኤርትራ ጋር በሰላማዊ መንገድ ሁኔታዎችን መፍታት ካልተቻለ እርምጃ እንወስዳለን የሚል ነው። እሱ አዲስ አቋም አይደለም። ዞሮ ዞሮ አቋሙን በሚቀጥሉት ጊዜያት የምንመለከተው ነው የሚሆነው።
አድማጮቻችን፣ ዋዜማ ሬዲዮን የምታደምጡት። የኢትዮጵያ መንግስት በደህንነቴ ላይ አደጋ ደቅነውብኛል የሚላቸውን ኃይሎች ለመፋለም አዲስ እቅድ ስለማሰናዳቱ ከባልደረባ አርጋው አሸኔ ጋር እየተነጋገርን ነው። አላበቃንም። ሌላው እዚህ ጋር መነሳት የሚገባው ጉዳይ በአርበኞች ግንቦት 7ና ኦነግ መሪዎች ላይ ያነጣጠረ ሙከራ ሲደረግ ያሁን የመጀመሪያ አይደለም። አሁን ጉዳዩን በድጋሚ ማንሳት ያስፈለገበት ምክንያት ምን ሊሆን ይችላል?
አዎ፣ እንግዲህ ይሄ የተቃዋሚ መሪዎች ተላልፈው ይሰጡኝ እንዲህ እንዲህ የሚሉ ጥያቄዎች አዲስ አይደሉም። ከዚህ በፊትም ሲደረግ ነው። የኦነግ መሪዎች እርግጠኛ አይደለሁም የትኞቹን የኦነግ መሪዎች። ኦነግ ብዙ ድርጅት ነው። አሁን ብዙ ኦነግ ነን የሚሉ ድርጅቶች ስላሉ ኦነግ የትኛው የሚለውን በእርግጠኝነት መናገር ያስቸግራል። ግን የኢትዮጵያ መንግስት በዋነኝነት የሚያነጣጥረው በአርበኞች ግንቦት 7 ላይ ነው። ይህንን ከዚህ በፊት በሚያደርጋቸው ነገሮች መመልከት ይቻላል። የአርበኞች ግንቦት 7 ከፍተኛ አመራር የነበረው አንዳርጋቸው ጽጌ በአሁኑ ሰዓት በኢትዮጵያ መንግስት ተይዞ በእስር ቤት እንደሚገኝ ይታወቃል። ስለዚህ ሌሎቹንም መሪዎች ለመገደብና እነሱ ላይ ተጽዕኖ ለማሳደር የተደረገ እንቅስቃሴ ሊሆን ይችላል። በዋነኝነት እንዲህ አይነቱ እንቅስቃሴ እንደው ይሳካል ወይም ይሆናል ከሚል ነገር ይልቅ በዋነኝነት የዚህን የአርበኞች ግንቦት 7ን ደጋፊዎች ወይም ደግሞ የድርጅቱን እንቅስቃሴ መገደብና ከዛም ባሻገር መሪዎቹና ደጋፊዎቹን ማሸማቀቅ ወይም ደግሞ ወንጀለኛ አድርጎ የማቅረብ አይነት ፍላጎትና ሙከራ ነው። በዋነኝነት የፕሮፓጋንዳ ፍጆታ ነው። ከዛ ባሻገር እንደው መሪዎቹን አሳልፋችሁ ስጡን የሚለው ነገር የማይሳካ እንኳን ቢሆን ቢያንስ የመሪዎቹን እንቅስቃሴ መገደብና ማቆም የሚቻልበትን ነገር የማሰላሰል ነገር ይመስለኛል። ከዚህ ቀደም እንደሚታወቀው ብዙ ክሶችን ለማድረግ ተሞክሯል። በተለይ የአሜሪካ መንግስት የዚህን የፖለቲካ ድርጅት መሪዎች አሳልፎ እንዲሰጥ ሁለት ጊዜ ያክል ቢያንስ ሙከራ ተደርጓል። በአንድ ወቅት እንደውም ከፍ ያለ የቡድን በማቋቋም የኢትዮጵያ መንግስት ወደ አሜሪካ ልኮ ጉዳዩን የህግ ጥያቄ አድርጎም ለማቅረብ ሞክሯል፣ ግን አልተሳካም። አሁን እንግዲህ ሊደረግ የተሞከረው ነገር ምንድን ነው? በአሜሪካ ያለው አስተዳደር በዶናልድ ትራምፕ የሚመራው እንደሚታወቀው በሶማሊያ ፍላጎትና የትብብር ጉዳይ ያለው ከኢትዮጵያ መንግስት ጋር። ስለዚህ በሶማሊያ ደግሞ የኢትዮጵያ መንግስት ከፍተኛ ሚና የሚጫወት ኃይል ነው። ስለዚህ ወደ ሶማሊያ የሚደረገው እንቅስቃሴ ላይ እንድንተባበር ካስፈለገ እናንተም ይሄን ተባበሩን የሚል ነው። ይህንን ከተለያዩ ምንጮች ደጋግመን ደጋግመን ለመጠየቅ ሞክረናል። ዝርዝር የሆነ መረጃ ማግኘት ያልቻልንበት ጉዳይ ነው። በቅርብ ጊዜ የኮንግረስ አባላትና የአሜሪካ ወታደራዊ ባለስልጣናት ወደ አዲስ አበባ እንደተጓዙ መረጃው አለን። የተለያዩ ውይይቶች ሲካሄዱ ነበር። ውይይቶቹ በዋነኝነት ያተኮሩት ኢትዮጵያ በሶማሊያ በሚኖራት ተሳትፎና በምስራቅ አፍሪካ የጸረ ሽብር ትብብር ጉዳዮች ላይ ነው። በዚህ ትብብር ኢትዮጵያ በተለይ በቅርቡ ከሶማሊያ የጸረ ሽብር ዘመቻ ውስጥ እንቅስቃሴዋን በመቀነስ የተወሰኑ ወታደሮቿን ከተወሰኑ ከተሞች አስወጥታለች። ብዙዎቹ የኢትዮጵያ ወታደሮች ወደ ድንበር አካባቢ መጥተው እንዲሰፍሩ ተደርጓልና ይህንን የኢትዮጵያን እንቅስቃሴ ለመመለስና አሜሪካ እንግዲህ እንደሚታወቀው በአዲሱ የትራምፕ አስተዳደር በሶማሊያ ሰፊ ወታደራዊ እንቅስቃሴ ማድረግና አልሸባብን በከፍተኛ ሁኔታ የማዳከም እቅድ አላት። ስለዚህ በሶማሊያ አዲስ መንግስት መመረጡ ያለውን ሁኔታ በመመልከት የአሜሪካ ወታደራዊ ባለስልጣናት ሰፊ ሰፊ እቅድ እያወጡ ያለበት ነው። ይሄ በተወሰኑ የአሜሪካ መገናኛ ብዙሃንም ተገልጿል። ስለዚህ የኢትዮጵያን ትብብር በጣም በጣም የሚፈልጉበት ጊዜ ነው። ይህንን ትብብር እንደሚፈልጉ የኢትዮጵያ መንግስት የተረዳ ይመስላል። ስለዚህ እኛ በሶማሊያ ጉዳይ ስንተባበር እናንተ ደግሞ የእኛን ተቃዋሚዎች አንድ በሉልን የሚል አይነት ፍላጎት እንዳለ የጠቅላይ ሚኒስትሩ ቢሮ አካባቢ ያሉ ምንጮች በመጠኑ ሊጠቁሙን ሞክረዋል። ይህንን በውጭ ሀገር ያሉ ምንጮችም እንደዚሁ የተወሰነውን ነገር ነግረውናል። ዞሮ ዞሮ ይሄ ነገር አዲስ አይደለም። ከዚህ በፊትም ሲደረግ የነበረ ሙከራ ነው። ምን አይነት ውጤት ያመጣል፣ እንዴትስ ሊሆን ይችላል የሚለውን እንግዲህ በጊዜ ሂደት የምንመለከተው ነው የሚሆነው። ዞሮ ዞሮ ግን መሪዎቹን የመጀመሪያ የጠቀስኩት በኤርትራ ላይ የሚወሰደው እርምጃ በዛ ያሉ የተቃዋሚዎችን ይዞታ ማጥቃት፣ እንደዚሁም ኤርትራ ተቃዋሚዎችን ከኤርትራ እንድታስወጣ በማድረግ በዚህኛው በኩል ደግሞ አሜሪካ እነዚህን የተቃዋሚ መሪዎች አሳልፋ እንድትሰጥ የማድረግ እንቅስቃሴ ነው። እነዚህ ሁሉ ይሳካሉ ከሚል ብቻ ሳይሆን ባይሳኩ እንኳን በተወሰነ ደረጃ የተቃዋሚዎችን እንቅስቃሴ መገደብ ይችላሉ የሚል ነው። የኢትዮጵያ መንግስት የሚጠቀምበት አንድ ቃል ቢኖር የጸረ ሽብር ትብብሩ በእኩልነት መሆን አለበት። የእናንተን አሸባሪዎች ለመግታትና ለመያዝ እኛ ስንሞክር እናንተም የእኛን አሸባሪዎች ልትተባበሩን ይገባል የሚል ቅላጼ ያለው ንግግር ነው። ይሄ አዲስ አይደለም በእውነት ለመናገር እና እንደዚህ አይነት እንቅስቃሴዎች እየተደረጉ ነው። እነዚህን እንቅስቃሴዎች ወደ ተግባር ተቀይረው ምን አይነት ነገሮች እየሆኑ ነው የሚለውን ወደፊት ተከታትለን ለአድማጮች የምናቀርባቸው ነው የሚሆኑት።
የተቃውሞ ጎራ ዋና ሚዲያዎች የሆኑት ኢሳትና ኦኤምኤንን ለማዘጋት ገዢው ፓርቲ እንቅስቃሴ እያደረገ ነው። ከዚህ ቀደም ያደረገው ሙከራ አልተሳካም እና አሁን በድጋሚ ጉዳዩን ማንሳት ያስፈለገበት የተለየ ምክንያት አለ?
አዎ፣ ሚዲያዎችን በተመለከተ ያለው ቀደም ሲል ካነሳኋቸው ነገሮች ጋር የተያያዘ ነው። እንግዲህ ኢሳትን ከግንቦት 7 አርበኞች ግንቦት 7 ጋር ወይም ይህን ከኦነግ ጋር የማያያዝ ነገር የተለመደ ነው። ዞሮ ዞሮ እነዚህ ሁለት ሚዲያዎች ከተቃዋሚ ፓርቲዎቹም ባልተናነሰ በኢትዮጵያ በነበረው ተቃውሞ ውስጥ ሰፊ አስተዋጽኦ አድርገዋል። በኢትዮጵያ ባለው የጸጥታ ሁኔታም ውስጥ አደጋ ናቸው የሚል ከፍተኛ የሆነ ስጋት አለ። እነዚህን ሚዲያዎች ለማዘጋት ከሳተላይት ላይ እንዲወርዱ ለማድረግ ገዢው ፓርቲ ያላደረገው ሙከራ የለም። በርካታ ገንዘብ በማውጣት እነዚህን ስርጭቶች ለማስቆም ለማፈን ብዙ ብዙ ሙከራ ሲያደርግ ነበረ። አሁን በአዲስ መልክ የሚደረገው እንቅስቃሴ በዚህ የመገናኛ ብዙሃን ውስጥ ያሉትን ሰዎች በአሸባሪነት እንዲከሰሱ ማድረግ፣ ድርጅቶቹም አሸባሪ ናቸው ወይም የሽብር ድርጅት ናቸው ብሎ መክሰስ ነው። አጋጣሚ ሆኖ እንግዲህ እንደውም አብዛኛው ሰው እንደሚያውቀው በቅርቡ በተወሰኑ የፖለቲካ ፓርቲ ድርጅቶች መሪዎቹና በእነዚህ ሚዲያ ኃላፊዎች ላይ እንዲሁም በሚዲያ ተቋማቱ ላይ ክስ ለመመስረት የሚያስችል ጥሪ ተደርጓል እና ይህ የዚህ አንዱ ተከታይ ውጤት ነውና የተቃውሞ ሚዲያ የሆኑት ኢሳት እና ኦኤምኤን ቢያንስ እንዲዘጉ ገዢው ፓርቲ ብዙ ብዙ ሙከራ እያደረገ ነው። የህግ ባለሙያዎችን በመቅጠር አማካሪ ድርጅቶች አሉት። እነዚህ ነገሮች እያደረገ ነው። ቀደም ሲል እንዳልኩት ከዚህ በፊት የነበረው አልተሳካም። ያልተሳካበት ምክንያት በቂ የሆነ ይህንን ሊያስደርግ የሚችል መረጃ ስላልነበረ ነው። አሁን የኢትዮጵያ መንግስት ምንጮች እንደሚሉት በእነዚህ ተቋማት ላይ መረጃ ስናሰባስብ ነበር። የተሰባሰበውን መረጃ በአማካሪ የህግ አማካሪ ድርጅት አማካኝነት እናቀርባለን። የኢትዮጵያ የአሜሪካ መንግስት ይህንን ማድረግ አለበት የሚል ነው። እንግዲህ የአሜሪካ መንግስት ያደርጋል ወይ? አሁንም ሌላ ጥያቄ ነው። ዞሮ ዞሮ ግን የኢትዮጵያ መንግስት በተለይ ባለፉት ወራት በነበረው ተቃውሞ ላይ እነዚህ ሚዲያዎች ያፈጠሩበትን ከፍተኛ የሆነ ተጽዕኖ መረዳት ይቻላልና አሁንም ይሄ የኢትዮጵያ መንግስት ፍላጎት ከዛ የሚመነጭ ነው። ለማጠቃለል ምንድነው የኢትዮጵያ መንግስት በሀገሪቱ ተከስቶ የነበረው አመጽ እና ችግሮችን ለመፍታት የመረጠበት መንገድ አንደኛ በመጀመሪያ ደረጃ በሀገር ውስጥ ያሉትን ከፍ ያለ ተቃውሞ ያለባቸውን ጉዳዮች በዛው እልባት መስጠት፣ በኃይል መፈታት ይቻላል ብሎ ያሰባቸውን በኃይል በእስር ሰዎችን በመግደል ለማቆም ሞክሯል። ከዛ ባሻገር ግን ይህ አይነቱ ተቃውሞ ድጋሚ ይመጣል ብሎ ስለሚፈራ እነዚህን ተቃውሞዎች ለማስቆም የተቃውሞ ምክንያት ናቸው ብሎ የሚያስባቸውን አብዛኞቹን ነገሮች ለመገደብ፣ ለመዝጋት፣ ለማስቆም ነው እየሞከረ ያለው። የአሜሪካ መንግስት ውስጥ ያለው ለውጥ እንደ ጥሩ አጋጣሚ የተወሰደ ይመስላል። የትራምፕ አስተዳደር በአመዛኙ ለዲሞክራሲያዊ እሴቶች፣ ለሌሎች ጉዳዮች ያለው ተአማኒነትና ያለው ፍላጎት የዛን ያክል ስላልሆነ በወታደራዊ ትብብሩ ላይ የበለጠ የሚያተኩር በመሆኑ ይህንን አይነት ትብብር ብንጠይቀው ይተባበረናል፣ እድላችንን እንሞክር የሚል አይነት ፍላጎት ያለ ነው የሚመስለው። እነዚህን ነገሮች እንግዲህ መመልከት ያስፈልጋል። ከዛ ባሻገር ቀደም ሲል እንዳልኩት ነው፣ በምስራቅ አፍሪካና በአፍሪካ ቀንድ አካባቢዎች እየተፈጠረ ያለው ለውጥም ኢህአዴግ በውስጣዊ ቀውሱ ሲታመስ እንግዲህ በዓለም አቀፍ ደረጃ በኢኮኖሚ ገስግሷል፣ ሌላ ሌላም እየተባለ ግን ደግሞ በሀገር ቤት በሚያሳፍር ደረጃ እንዲህ አይነት ተቃውሞና ችግር ሲገጥመው ይህንን ለመቅረፍ ይረዳኛል ያለውን አዲስ ስትራቴጂ ይዞ መምጣቱ ነው። ይህ ስትራቴጂ ምን ያክል ያስኬዳል፣ ምንስ ያህል ውጤታማ ነው የሚለው አሁንም ብዙ ጥያቄዎች ያሉበት ነው። ቀደም ሲል በዚሁ መሰናዷችን እንደምናነሳው የኢትዮጵያ መንግስት የተጋላጭነት አደጋውን መቀነስ ካልቻለ በውጭ ጉዳይ ፖሊሲው የተሳካ ሊሆን አይችልም። ሁልጊዜም ለውጭ አደጋ ተጋላጭነት ሰፊ በር አለ። ለዚህ በሀገር ቤት ያለውን ተጋላጭነት መቀነስ ያስፈልጋል። ይህንን መቀነስ የሚቻለው ደግሞ በሀገር ቤት ህዝብ የመረጠው ህዝብ የሚያምነው አስተዳደር ሲኖር ነው። አለበለዚያ ሁልጊዜም በሀገር ቤት ቅሬታ፣ አኩራፊነት ካለ ለውጭ ኃይሎች በቀላሉ በር ይከፈታል። ይህንን የኢትዮጵያ መንግስት በአግባቡ የተረዳ ለሱም ምላሽ ለማዘጋጀት የደፈረ አይመስልም። ስለዚህ አሁንም የኢትዮጵያ ውስጥ የመብት ረገጣው፣ አፈናው ተገቢ አይደለም፣ ተጨቁነናል፣ ተገፍተናል ብለው የተነሱትን ኃይሎች መልሶ የማፈን፣ መልሶ የማሰር፣ በሀገር ቤት ያለውን ሰው እንደገና አንገቱን እንዲደፋ የማድረግ ነገር ላይ የበለጠ እያተኮረ በሱ ላይ እየሄደ ነው ያለው። በዚህ የዘላቂ ውጤት መምጣት ይችላል ወይ የሚለው ብዙም የሚያስኬድ አይደለም፣ አጠያያቂ ነው። ስለዚህ የኢትዮጵያ መንግስት ይህንን ለማየት ድፍረት አንሶታል። እነዚህን ነገሮች ማንሳት ይቻላል። ሰዓታችን ስለገደበን ነው እንጂ በጉዳዩ ላይ ብዙ ብዙ ነገሮችን ማንሳት ይቻላል። በዚህ ጉዳይ ላይ በእውነት ብዙ ሀሳብ ሊያካፍሉ ሊያጋሩ የሚችሉ ሰዎች እንዳሉ እገምታለሁ። የዚህ የሳምንታዊ መሰናዷችን የፕሮግራም ሰዓት በጣም የተገደበ ስለሆነ ብዙ ነገር ማለት አይቻልም እና ሀኒ ወደ አንቺ እንመለስ። አመሰግናለሁ።
እኔም አመሰግናለሁ አርጋው። አድማጮቻችን፣ ከባልደረባዬ አርጋው አሸኔ ጋር የኢትዮጵያ መንግስት በደህንነቴ ላይ አደጋ ደቅነውብኛል የሚላቸውን ኃይሎች ለመፋለም አዲስ እቅድ ስለማሰናዳቱ፣ በኤርትራ ላይ ያለውን ፖሊሲ መቀየርና በውጭ ሀገራት ያሉ የኢትዮጵያ መገናኛ ብዙኃንን ማዘጋት ዋነኛዎቹ ግቦች መሆናቸውን የተመለከተው ነበር የሰማችሁት። ወደ ሌሎች ዘገባዎቻችን እናልፋለን። በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር፣ በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ የምታደምጡት ሳምንታዊውን የዋዜማ መጽሔት ዝግጅት ነው። አብራችሁን ስለሆናችሁ እናመሰግናለን። ተከታዩ ዘገባችን ይህንን ይመለከታል። ላለፉት 20 ዓመታት የመንግስት ዩኒቨርሲቲ ፕሬዝዳንቶች በፖለቲካ ሹመት የሚመረጡበት አሰራር እንደሚቀየር ትምህርት ሚኒስቴር ይፋ ማድረጉ ይታወሳል። ብሔር ተኮር የነበረው የሹመት ስርዓት ምን ጉድለቶች ነበሩት? አዲሱ አሰራርስ ምን ይዞ ይመጣል? ቻላቸው ታደሰ ተከታዩን ዘገባ አዘጋጅቷል።
ትምህርት ሚኒስቴር በቅርቡ የከፍተኛ ትምህርት ተቋማትን የሚመሩ ኃላፊዎችን በተመለከተ አዲስ ሀገር አቀፍ መመሪያ እያዘጋጀ መሆኑን በያዝነው ወር አጋማሽ ገልጿል። ላለፉት 20 ዓመታት ከፍተኛ ትምህርት ተቋማትን የሚመሩ ፕሬዝዳንቶች ሲመደቡ የኖሩት በፖለቲካ ሹመት ብቻ ነበር። የአሁኑ መመሪያ ግን አሮጌውንና ትችት የበዛበትን ነባሩን አሰራር በመቀየር ፕሬዝዳንቶችና ምክትል ፕሬዝዳንቶች ሚኒስቴር መስሪያ ቤቱ በሚያወጣው ክፍት የስራ ቦታ ማስታወቂያ መሰረት ተወዳዳሪዎች ለፈተና ተቀምጠው በሚያስመዘግቡት ብቃት መሰረት እንዲሆን ያዛል። የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ጥላዬ ጌቴ በቅርቡ ለመንግስት መገናኛ ብዙኃን እንደገለጹት መመሪያው ተጠናቆ ከመውጣቱ በፊት በዩኒቨርሲቲዎች ከወዲሁ ተግባራዊ ማድረግ ተጀምሯል። እናም ለመሆኑ ነባሩ አሰራር ምን ጉዳቶች አስከተለ? አዲሱስ መመሪያ የከፍተኛ ትምህርት ተቋማትን በምን መልኩ ያሻሽላቸው ይሆን? የሚሉትን ጥያቄዎች ማንሳት ያሻል። በኢትዮጵያ ከፍተኛ ትምህርት ተቋማት የውሳኔ ሰጪነት ስልጣን ያላቸው አካላት ፕሬዝዳንቶች፣ ምክትል ፕሬዝዳንቶች፣ የሊቃውንት ጉባኤ ወይም ሴኔትና ቦርድ ናቸው። እንደ አውሮፓውያን አቆጣጠር ከ2009 ወዲህ ደግሞ management council እና የዩኒቨርሲቲ council የሚባሉ አካላት የተቋቋሙ ሲሆን ከሴኔቱ ጋር ያላቸው የስልጣን ክፍፍልና ዝምድና ግን ገና ያልጠራ እንደሆነ ባለሙያዎች ይጠቁማሉ። እነዚህን አካላት ሁሉ አስተባብሮ የሚመራው ደግሞ ፕሬዝዳንቱ ነው። ተቋማቱ አንድ ፕሬዝዳንትና ሁለት ወይም ከዚያ በላይ ምክትል ፕሬዝዳንቶች ያሏቸው ሲሆን ተጠሪነታቸውም ለቦርዱና በተዘዋዋሪም ለትምህርት ሚኒስቴር ነው። እናም ፕሬዝዳንቶቹ የከፍተኛ ትምህርት ተቋማት ዋና ስራ አስፈጻሚዎች ናቸው ማለት ይቻላል። ከፍተኛ ትምህርት ተቋማት በሚመሩበት እንደ አውሮፓውያን አቆጣጠር በ2009 በወጣው አዋጅ መሰረት ትምህርት ሚኒስቴር ፕሬዝዳንቶችን በፖለቲካ ሹመት የመመደብና የመሻር ስልጣን ተሰጥቶታል። የምክትል ፕሬዝዳንትነት ቦታ ግን በውድድር እንዲሆን በ2009 ዓ.ም ተወስኖ የነበረ ቢሆንም እስካሁን ተግባራዊ ሳይደረግ ነው የቆየው።
ባለፉት 20 ዓመታት የከፍተኛ ትምህርት ተቋማት ቁጥርና ስርጭት መስፋቱ ደግሞ የተቋማቱን አመራር አንገብጋቢና ውስብስብ አድርጎታል። መንግስት ዩኒቨርሲቲዎችን ለማስፋፋት የሰጠውን ትኩረት ያህል ለአመራርና ትምህርት ጥራት በቂ ትኩረት እንዳልሰጠ የተለያዩ ሪፖርቶች ይተቻሉ። አሁን መንግስት ነባሩን የአመራሮች አሰያየም በብቃት ላይ በተመሰረተ ውድድር ማድረጉ በተቋማቱ አመራር ረገድ ምን አይነት ሁነኛ ችግሮች አጋጥመውት እንደሆነ አፍታቶ ባያብራራም ነባሩ አሰራር ግን ስህተት እንደነበር የተገነዘበ ይመስላል። በእርግጥ አንዳንድ ጥናቶች የሚጠቁሙትም ፕሬዝዳንቶች ስር የሰደደ የአመራር ድክመት እንዳለባቸው ነው። በተለይ ብሔር ተኮር ፌዴራላዊ ስርዓት በምትከተለው ኢትዮጵያ የተቋማቱ ኃላፊዎች ፖለቲካዊ ሹመት ለጥቅመኝነት፣ ቡድነኝነት፣ ጎጠኝነትና በብሔር ማንነት ላይ ለተመሰረተ አድሎ እንዲጋለጥ እንዳደረገው ውስጥ አዋቂዎች ይገልጻሉ። በዩኒቨርሲቲ ደረጃ ያሉ ከፍተኛ ትምህርት ተቋማት በሙሉ የፌዴራል መንግስቱ ተቋማት ቢሆኑም ለተቋማቱ የሚሾሙላቸው ፕሬዝዳንቶች ግን ከብሔር ተኮሩ ፌዴራላዊ ስርዓት ነጸብራቅ ሲሆኑ ይታያል። በአንድ በኩል ፕሬዝዳንቶቹ ተቋሙ የሚገኝበትን ክልል የሚያስተዳድረው የፖለቲካ ድርጅት አባላት ሆነው ይገኛሉ። በተለምዶ እጩ ፕሬዝዳንቶችን መልምለው ለትምህርት ሚኒስቴር የሚያቀርቡትም በአብዛኛው የቦርድ ሰብሳቢ የሆኑት የክልል ርዕሰ መስተዳድሮች ናቸው። በሌላ በኩል ደግሞ የትምህርት ሚኒስቴር ሹመቶች እንደሚያሳዩት ተሿሚዎቹ በክልሉ ገናና የሆነው ብሔረሰብ ተወላጅ እንዲሆኑ ይደረጋል። በእርግጥ ተቋማቱ የአካባቢው ተወላጅ በሆኑ ምሁራን ቢመሩ ጥቅም ሊኖረው ይችላል። ምደባው በውድድር አለመሆኑ ግን የስራ ልምድ፣ የትምህርት ደረጃና የአመራር ብቃት የመሳሰሉ ቁልፍ መስፈርቶች ወደ ጎን እንዲገፉ በማድረጉ ጉዳት ማስከተሉ አልቀረም። ከገዢው ፓርቲ አደረጃጀት አንጻር ሲታይ የከፍተኛ ትምህርት ተቋማት ስርጭትን ብቻ ሳይሆን አስተዳደሩንም ለገናናው ብሔረሰብ ተወላጆች መስጠት የፖለቲካ ድጋፍ ለማግኘት መሆኑን የሚጠቅሱ ታዛቢዎች ጠንከር ያለ ትችት በገዢው ድርጅት ላይ ያቀርባሉ። በተለይ ለዚህ ችግር የተጋለጡት በክልሎች ያሉ የፌዴራል ከፍተኛ ትምህርት ተቋማት ናቸው። በግዙፍ የግንባታ ስራዎች፣ በግዥና ጨረታ ሂደቶች ላይ የሚፈጸም ሙስና፣ የአገልግሎት አሰጣጥ ችግር፣ የመልካም አስተዳደር ጉድለትና የአካዳሚክ ነጻነት አለመኖር ከፍተኛ ትምህርት ተቋማቱን ቀፍድደው እንደያዙ ጸረ ሙስና ኮሚሽንና ገለልተኛ ጥናቶች ይጠቁማሉ። በተለይ በአገልግሎት አሰጣጥ ጉድለትና ፖለቲካ ጉዳዮች ሳቢያ ተደጋጋሚ የተማሪ አመጾችና ግጭቶች ሲቀሰቀሱ ይታያል። ሆኖም መንግስት የተቋማቱን አመራሮች እምብዛም ተጠያቂ ሲያደርግ አይስተዋልም። ለዚህ ዋነኛው ምክንያት ደግሞ ኃላፊዎቹ የፖለቲካ ሹመኞች ከመሆናቸው ጋር የተያያዘ እንደሆነ አፍን ሞልቶ መናገር ይቻላል። ምንም እንኳ በክልል መንግስታትና ፌዴራል ትምህርት ተቋማት መካከል ስላለው ግንኙነት እዚህ ግባ የሚባል ጥናት ባይገኝም፣ ነባሩ አሰራር ግን የፌዴራል መንግስት ከፍተኛ ሹማምንት፣ የክልል ርዕሰ መስተዳድሮች፣ ምክትል ርዕሰ መስተዳድሮችና ሌሎች ከፍተኛ ባለስልጣናት በተቋማቱ ነጻነት ላይ ጉልህ አሻራ እንዲኖራቸው በሩን ወለል አድርጎ መክፈቱ አሌ የማይባል ነው። በተለይ ኃላፊዎችን ከመጠቆምና ከማስሾም ባሻገር የክልል ባለስልጣናት ራሳቸውን የየተቋማቱ ከፍተኛው የውሳኔ ሰጪ አካል በሆነው ቦርድ ሰብሳቢነት መሰየማቸው ደግሞ ለክልል መንግስታት መጠነ ሰፊ ጣልቃ ገብነት እድል ፈጥሯል። አዲሱ መመሪያ ግን በማንኛውም የከፍተኛ ትምህርት ተቋም፣ በኢንዱስትሪዎችና በሌሎችም ተቋማት የሚሰሩ ምሁራን ለፕሬዝዳንትነትና ምክትል ፕሬዝዳንትነት እንዲወዳደሩ እድሉን ክፍት አድርጎታል። መመሪያው ሳይሸራረፍ ከተተገበረ የየትኛውም ብሔረሰብ ወይም ክልል ተወላጅ የሆነ ሰው በየትኛውም የሀገሪቱ ክፍል የሚገኝን የፌዴራል ከፍተኛ ትምህርት ተቋም ለመምራት በብቃቱ ብቻ እንዲወዳደር ያስችለዋል። ይህም በተለይ በክልል የሚገኙ ተቋማት ሲተቹበት ከኖሩት ችግር ተላቀው አመራራቸው እውነተኛ ሀገራዊ ገጽታ እንዲኖረው ያደርገዋል። በመርህ ደረጃ ከፍተኛ ትምህርት ተቋማት ነፃና ገለልተኛ ሆነው እውቀት በማመንጨት ለመንግስት ፖሊሲዎችና አሰራሮች አቅጣጫ በመስጠት ቀዳሚ ሚና መጫወት እንደሚገባቸው በዘርፉ ምሁራን መካከል አጠቃላይ ስምምነት የተደረሰበት ጉዳይ ነው። ያ ማለት ግን ተቋማቱ የመንግስትን ፖሊሲዎችና ስትራቴጂዎች ማስፈጸም ያለባቸው መሆኑ እንደተጠበቀ ሆኖ ነው። ለከፍተኛ ትምህርት ተቋማት አንገብጋቢ የሆኑት ጉዳዮች የውስጥ ነፃነትና ራስን በራስ ማስተዳደር ናቸው። በተጠያቂነትና ነፃነት መካከል ያለውን ሚዛን ግን መጠበቅ እንዳለባቸው ይታመናል። ሆኖም መንግስታት በተቋማቱ ላይ ያላቸው የቁጥጥር መጠን እንደየፖለቲካ ስርዓቱ ባህሪ ስለሚለያይ ሚዛኑ አንዳንዴ ተዛብቶ ይገኛል። ከዚህ አንጻር የኢትዮጵያ ከፍተኛ ትምህርት ተቋማት እንደ ብዙዎቹ የአፍሪካ ሀገራት ከፍተኛ ትምህርት ተቋማት በበጀት፣ በቅጥር፣ በስርዓተ ትምህርት ቀረጻ፣ በተማሪ ቅበላ፣ የመምህራን ቅጥር፣ በአካዳሚክ ነፃነት ወዘተ የመንግስት ቀጥተኛ ተጽዕኖና ቁጥጥር ጠበቅ ያለባቸው መሆናቸውን ጥናቶች ያሰምሩበታል። በማህበራዊ ጥናት መድረክ የተደረጉ አንዳንድ የዳሰሳ ጥናቶች የሚያሳዩትም ተቋማቱ የመንግስት ጥገኛና ቀኝ እጅ መሆናቸው ነው። በተለይ የፖለቲካ ሹመቱ በአመራሮቹ የውሳኔ ሰጭነት ነፃነትና ተጠያቂነት ላይ አሉታዊ ተጽዕኖ እንደፈጠረ መናገር ይቻላል። ለአብነትም ዶክተር ዳኛቸው አሰፋና ዶክተር መረራ ጉዲና ከአዲስ አበባ ዩኒቨርሲቲ ጋር የነበራቸው የማስተማር ውል ባልተለመደ ሁኔታ በድንገት መቋረጡ የዚሁ ጣልቃ ገብነት ማሳያ ተደርጎ ሊወሰድ ይችላል። ትምህርት ሚኒስቴር የመማር ማስተማሩን ሂደትና የዩኒቨርሲቲዎችን ችግር ከመፍታት ይልቅ የልማታዊ መንግስት ርዕዮትን በአስገዳጅ ስልጠናዎች በተቋማቱ ማህበረሰብ ላይ ሲያሰርጽ የሚቃወመው አካል የለም። ከፍተኛ ትምህርት ተቋማት የተለያዩ ሀሳቦች በነፃነት እየተንሸራሸሩ ዜጎች የሚቀረጹባቸው የእውቀት ማዕከላት መሆን ሲገባቸው የበርካቶች አንደበቶች የተሸበቡባቸው ናቸው። ተቋማቱ የሚመሩበት ርዕዮተ ዓለም ከየትኛውም ርዕዮተ ዓለም ነፃ መሆን ሲገባው አንድ ርዕዮተ ዓለም የሚወደስባቸውና ሌላዎቹ የሚንቋሸሹባቸው እየሆኑ ነው። ልማታዊ ነኝ የሚለው የኢህአዴግ መራሹ መንግስት የተቃውሞና የአብዮት መነሻ የሚሆኑትን ተቋማት በጥንቃቄ ስለሚያይ በፖለቲካ መስፈርት የሚሾሙት አመራሮችም የመምህራንንና የተማሪዎችን ህጋዊ ጥያቄዎችና አመጾች ማክሸፍ ዋነኛ ተልዕኳቸው አድርገውት ኑረዋል። በጠቅላላው የተቋማቱ አመራሮች ከተቋማቱ ማህበረሰብ ማለትም ከተማሪው፣ ከመምህሩና ከሰራተኛውና እንዲሁም ከባለድርሻ አካላት ፍላጎት ይልቅ ለመንግስት ብቻ ታዛዥ ሲሆኑ ይታያሉ። የየዩኒቨርሲቲዎችን አጠቃላይ ስትራቴጂክ እቅድ የሚመሩት ከፍተኛው የስልጣን አካላት ቦርዶች ናቸው። በብዙ ተቋማት ግን የቦርድ ሰብሳቢዎች ከፍተኛ የፖለቲካ ባለስልጣን ከመሆናቸው በስተቀር የቦርዶቹ አዎንታዊ ሚና ጉልህ እንዳልሆነ ነው በተደጋጋሚ የሚነገረው። ለዚህ ዋነኛ ምክንያት ደግሞ የቦርድ አባላቱ የሚሰየሙበት መስፈርት ራሱ ግልጽነት የጎደለው መሆኑና ከተቋማቱ ተልዕኮ ጋር ቀጥተኛ ተዛማጅነትና ተቆርቋሪነት የሌላቸው ሰዎች መሆናቸው እንደሆነ ተደጋግሞ ይነሳል። የተወሰኑት የቦርድ አባላትም በራሱ በትምህርት ሚኒስቴር የሚሾሙ መሆናቸው የጥገኝነት ደረጃቸውን ያሳያል። አዲሱ የትምህርት ሚኒስቴር መመሪያ ግን በዩኒቨርሲቲ ፕሬዝዳንቶች ብቻ ሳይወሰን የቦርድ አባላት የሚሰየሙበት መስፈርት ጭምር እንደገና እንዲፈተሽ እንዳደረገ ነው የተነገረው። በእርግጥም በመመሪያው መሰረት ከተሰራበት የቦርድ አባላት ስራ የማይበዛባቸውና ከተቋማቱ ተልዕኮ ጋር ግንኙነት ያላቸው እንዲሆኑ ማድረጉ ተስፋ ሰጪ እርምጃ ተደርጎ ሊወሰድ ይችላል። ፕሬዝዳንቱ በብቃቱ የሚመረጥ ከሆነ ከፖለቲካ ተሿሚው በተሻለ በራሱ በኩል የሚሾማቸው ሶስት የቦርድ አባላትን በተገቢው መስፈርት ለመምረጥ እድል ያገኛል። አባላቱን በትምህርት ሚኒስትሩ ማጸደቅ ግዴታ ሆኖ ከቀጠለ ግን ዞሮ ዞሮ ነፃነቱ መሸርሸሩ አይቀርም። በሀገሪቱ የከፍተኛ ትምህርት ተቋማት ስርጭትና ቁጥር መጨመሩ እሰየው የሚያሰኝ ቢሆንም በአብዛኛዎቹ ተቋማት ግን የትምህርት ጥራት አሳሳቢ ደረጃ ላይ መድረሱን የከፍተኛ ትምህርት ጥራትና አግባብነት ኤጀንሲ ሳይቀር ሲገልጽ ይሰማል። በተቋማቱ አስተዳደር ላይ የተደረገ አንድ ጥናት እንደሚለው ትምህርት ሚኒስቴር ለተቋማቶቹ ተገቢውን አመራር ሊሰጥ አልቻለም። ከውጭ የትምህርት ሚኒስቴር፣ ከውስጥ ደግሞ የቦርድ አመራር ብቃት የሌላቸው ከሆነ ደግሞ ዋነኛው ሸክም በፖለቲካ ሹመኛው ፕሬዝዳንት ላይ ወድቆ ኖሯል ማለት ነው። በእስካሁኑ አሰራር የዩኒቨርሲቲው ማህበረሰብ፣ ባለድርሻ አካላት፣ መምህራንና ተማሪዎች በፕሬዝዳንቶች ምርጫ አንዳች ሚና አልነበራቸውም። የአሁኑም መመሪያ እነዚህ አካላት በኃላፊዎቹ ውድድር ሂደት ምን አይነት ሚና እንዲኖራቸው እንደፈቀደ ገና በውል አልታወቀም። የሆነ ሆኖ ፕሬዝዳንቶችና ምክትል ፕሬዝዳንቶች በብቃታቸው ብቻ ተወዳድረው ተቋማቱን መምራታቸው መስቀለኛ መንገድ ላይ ላለው የሀገሪቱ ከፍተኛ ትምህርት እድገት ቀላል ግምት የሚሰጠው አይደለም። ኃላፊዎቹን አወዳድሮ የሚቀጥረው አካል ትምህርት ሚኒስቴር እንደሚሆን ቢጠበቅም በግልጽነት ከፖለቲካ አመለካከትና ከብሔረሰብ ተዋጽኦ በጸዳ አኳኋን ከተሰራበት በከፍተኛ ትምህርት ተቋማት አመራር ረገድ አዎንታዊ መሻሻል ሊያመጣ እንደሚችል ይታመናል። ለዋዜማ ሬዲዮ ቻላቸው ታደሰ።
ዋዜማ መጽሔትን የምታደምጡት። ካለፉት 6 ዓመታት ወዲህ በህገወጥ መንገድ ተገንብተዋል ተብለው የሚታመኑ የአዲስ አበባ ቤቶችን ለማፍረስ ቅድመ ዝግጅት እየተጠናቀቀ ነው። ልዩ ግብረ ኃይልም ተቋቁሟል። መዝገቡ ኃይሉ ዝርዝር አለው።
በአዲስ አበባ አራት ክፍለ ከተሞች የሚገኙና ከ2003 ዓ.ም ወዲህ በህገ ወጥ መንገድ እንደተገነቡ የሚታመኑ በሺዎች የሚቆጠሩ ቤቶችን ለማፍረስ የአቶ ድሪባ ኩማ ካቢኔ በምስጢር ውሳኔ ማሳለፉ ተሰማ። ይህ ውሳኔ የተላለፈው የአዲስ አበባ ምክር ቤት አራተኛ ዓመት ሁለተኛ መደበኛ ጉባኤ ባሳለፍነው ሳምንት ከመጀመሩ ጥቂት ሰዓታት ቀደም ብሎ ነው። ከከተማ ማደስና መልሶ ማልማት ጽሕፈት ቤት ወደ አራት ክፍለ ከተሞች ወረዳዎች ባሳለፍነው ሳምንት እንደተላከ የተነገረ አንድ ማህተም አልባ ደብዳቤ የጽሕፈት ቤት ኃላፊዎች ቀበቷቸውን እንዲያጠብቁ ይመክራል። ሁሉም የወረዳና የክፍለ ከተማ መዋቅሮች ህገወጦችን ለመታገል በቂ ዝግጅት እንዲያደርጉ፣ ቁርጠኝነት እንዲኖራቸው፣ ለዚሁ ተግባር ሲባል የሚቋቋመው ልዩ ግብረ ኃይል ሁሉን አቀፍ ድጋፍ ለመስጠት እንዳያመነቱ ያሳስባል። ህገወጥነትን ማስቆም ለነገ ተብሎ የሚያደር ጉዳይ እንዳልሆነ የሚያትተው የደብዳቤ ለአቃቂ ቃሊቲ፣ ለነፋስ ስልክ ላፍቶ፣ ለቦሌ፣ ለኮልፌ ቀራኒዮና ለየካ ክፍለ ከተሞች የከተማ ማደስና መልሶ ማልማት ጽሕፈት ቤቶች የተላከ ነው። ከዚህ ደብዳቤ ጋር አባሪ ተደርጎ እንደተላከ የተገለጸ ሌላ ባለ አራት ገጽ ቅጽ ደግሞ ወደፊት የሚፈርሱ ቤቶችን የተመለከቱ መረጃዎችን የሚሞሉበት ፎርም እንደሆነ ለመረዳት ተችሏል። ቅጹ በዋናነት የቤቱን አባወራ ሙሉ ስም፣ የቤተሰብ ቁጥር፣ ቤቱ የተገነባበት ዓመተ ምህረት፣ ቤቱ የተገነባበት ቁሳቁስ፣ በቤቱ ውስጥ የሚገኙ ነዋሪዎች ብዛት፣ የቤቱ አጥር ርዝመትና አይነት የሚጠይቅ መዘርዝር ተካቶበታል። ይህ ቅጽ የሚደርሳቸው ቤቶች በመጪዎቹ ጥቂት ወራት ውስጥ ለመፍረስ ዕጣ የሚገጥማቸው ሊሆን እንደሚችል ተገምቷል። ቅጹን በየቤቱ እየዞሩ የሚያስሞሉ የወረዳ ደንብ አስከባሪዎች ልዩ የፖሊስ ጥበቃ እንደማይለያቸው ቃል የተገባላቸው ሲሆን የኮማንድ ፖስት የሰንሰለት እዝ ከፖሊስ አቅም በላይ የሆነ ማንኛውም ሁኔታ ለመቆጣጠር ዝግጁ መሆኑን ተናግሯል።
አርብና ቅዳሜ ምሽት በአንዳንድ ወረዳዎች ጉዳዩን አስመልክቶ የስምሪት መርሃ ግብር በሚሰጥበት ወቅት ደንብ አስከባሪዎች ከሰፋሪዎች ለሚሰነዘርባቸው ያልተጠበቀ ጥቃት ዋስትናችን ምንድን ነው ሲሉ ከዚህ ቀደም የንፋስ ስልክ ላፍቶ ክፍለ ከተማ የወረዳ አንድ ስራ አስፈጻሚ ላይ የደረሰን ክፉ አጋጣሚ እንደ ዋቢ በማንሳት ጥያቄ ሰንዝረዋል። ለጥያቄዎቹ በተሰጠ ምላሽ ደንብ አስከባሪዎች ለጊዜው መረጃ በመሰብሰብ ላይ ብቻ እንዲያተኩሩ ተነግሯቸዋል። መረጃ ለምን ሰበሰባችሁ ብሎ የሚተናኮል ነዋሪ ይኖራል ተብሎ ስለማይጠበቅ። ከዚህ ጎን ለጎን የወረዳ ደንብ ማስከበር ጽሕፈት ቤቶች ወደፊት በሚፈርሱ ቤቶች ረብሻ ሊፈጥሩ ይችላሉ ተብሎ የሚገመቱ ወጣቶችን ስምና ጠቅላላ ሁኔታ ቀድሞ ሪፖርት እንዲያደርጉ ተነግሯቸዋል። ይህ ቅድመ ዝግጅት ሰፊ ንቅናቄ ዓላማ ነዋሪዎችን አግባብቶ ህገወጥ ግንባታቸውን ራሳቸው በመልካም ፈቃዳቸው ቤቶቻቸውን እንዲያፈርሱ ወይም ደግሞ ለአፍራሽ ግብረ ኃይሉ ቀና ትብብር እንዲያደርጉ ማግባባት ነው። ይህን የማግባባት ስራ ለማሳለጥም በሚፈርሱ ሰፈሮች ነዋሪ የነበሩና ምንም አይነት መውደቂያ አይኖራቸውም ተብሎ የሚገመቱ መስተዳድሩ የድሃ ድሃ ብሎ የሚጠራቸው ነዋሪዎች በስምና በቁጥር ከተለዩ በኋላ የቀበሌ ቤት እስኪገኝላቸው ድረስ በአካባቢው ጊዜያዊ መጠለያ እንዲዘጋጅላቸው ይህው ደብዳቤ ምክረ ሀሳቡን ያስቀምጣል። ያም ሆኖ አሁን በችኮላ ወደ ማፍረስ ስራ የመግባት ፍላጎት በመስተዳድሩ ዘንድ እምብዛም እንደሌለና ከዚያ ይልቅ በመጪዎቹ ሳምንታት ቅጹ በሚያዘው መሰረት የነዋሪዎችን መረጃ የመሰብሰብ ስራ ላይ ትኩረት ሰርቶ እንዲሰራ የመንግስት ጽኑ ፍላጎት እንደሆነ በወረዳ ውስጥ በምክትል የጽህፈት ቤት ኃላፊነት የሚሰሩ ግለሰብ ለዋዜማ ተናግረዋል። አሁን በመጪዎቹ ዓመታት በመልሶ ማልማት የሚፈርሱ ቦታዎች ላይኖሩ ይችላሉ። ከዚያ ይልቅ ማስፋፊያ ቦታዎች ላይ ያለን ህገወጥ ግንባታ መልክ ማስያዝ ነው የተፈለገው የሚመስለኝ ሲሉ ጥርጣሬ ያልተለየው አስተያየታቸውን ያክላሉ። በበርካታ የአዲስ አበባ ወረዳዎች ሰሞኑን በተነገረ ማስታወቂያ ቤታቸውን ከ97 ዓመተ ምህረት ወዲህ የገነቡ ማንኛቸውም ነዋሪዎች አለን የሚሉትን ማስረጃ በመያዝ በየወረዳ ቀርበው እንዲያሳውቁ ያዛል። ይህ ማስታወቂያ በወረዳና ክፍለ ከተማ መዋቅሮች ውስጥ የሚሰሩ የመሬት ተያያዥ ጉዳይ ባለሙያዎች ዘንድ ግርታና ጥርጣሬ መፍጠሩ አልቀረም። መንግስት ባለፉት ዓመታት ከ1988 እስከ 1997 የተገነቡ ህገወጥ ቤቶች በአየር ካርታ ላይ እስከታዩ ድረስ ወደ ህጋዊነት በማሸጋገር ላይ እንደሆነ ይታወቃል። ከ97 እስከ 2003 የተሰሩ ተመሳሳይ ቤቶችንም ወደ ህጋዊነት ለማሸጋገር መመሪያ ከወጣ በኋላ ባልታወቀ ምክንያት መመሪያው በመመሪያ መሻሩ አይዘነጋም። የኢህአዴግ መንግስት ምናልባት በከተማ አካባቢ በከፍተኛ ፍጥነት ያሽቆለቆለውን የህዝብ ቅቡልነቱን ከፍ ለማድረግ እስከ 2003 ድረስ የተገነቡ ቤቶች ወደ ሊዝ ስርዓት በማስገባት ህጋዊ እንዲሆኑ የሚያስችል ያልተጠበቀ ውሳኔ ሊያሳልፍ ይችላል የሚል ጥርጣሬ ከሰሞኑ እየበረከተ መጥቷል። ህገወጥ ግንባታዎችን በማፍረስ ረገድ መስተዳደሩ ቁርጠኛ እንደሆነ በተደጋጋሚ ሲናገር ቢሰማም ፖለቲካዊ ኪሳራ ያመጣብኛል ብሎ በሚያምንበት ወቅት ግን ይህን ድርጊቱን ጋብ ለማድረግ ሲሞክር በተደጋጋሚ ተስተውሏል። ባለፈው ዓመት በንፋስ ስልክ ላፍቶ ክፍለ ከተማ ልዩ ስማቸው ኮንቱማ፣ ቀርሳና ማንጎ በተባሉ አካባቢዎች በነበረ ደም አፋሳሽ የማፍረስ ሂደት 11,000 ቤቶች በግብረ ኃይል እንዲፈርሱ ከተደረገ በኋላ ድርጊቱ ብዙም ሳይገፋበት ቆይቷል። ይኸውም በአገሪቱ በተለይም በኦሮሚያና አማራ ክልሎች ውስጥ በተፈጠረ ፖለቲካዊ ቀውስ ምክንያት ሁኔታዎች መልካቸውን እንዳይለውጡ በሚል የማፍረስ መርሃ ግብሩ እንዲታጠፍ በመደረጉ ነው። እንደ ማሳያ የሚጠቀሰው በዚያው ሰሞን ለመፍረስ በእቅድ ተይዘው የነበሩ በአቃቂ ቃሊቲ አካባቢ የሚገኙ ተጨማሪ ቤቶችም እንዳይፈርሱ ከጠቅላይ ሚኒስትሩ ጽሕፈት ቤት ልዩ መመሪያ መውረዱ ነው። ከንፋስ ስልክ ክፍለ ከተማ ሀና ማርያም ሰፈሮች ቀደም ብሎ በቦሌ ክፍለ ከተማ ገርጂ ማዶ ወረገኑ በሚባል ሰፈር ከ2000 የሚልቁ ቤቶች እንዲፈርሱ መደረጉ አይዘነጋም። ይህም ሂደት ከፍተኛ የሕዝብ ጩኸትና ተቃውሞ ከማስከተሉም በላይ በርካቶችን ለእስር ዳርጎ ነበር። ለዋዜማ አስተያየታቸውን የሰጡ ታዛቢዎች ህገወጥ ግንባታው አሁንም በበርካታ የከተማ ማስፋፊያ አካባቢዎች በጠራራ ፀሐይ እየተካሄደ ያለ ጉዳይ እንደሆነ ይናገራሉ። ለምሳሌ በቦሌና በንፋስ ስልክ በርካታ ወረዳዎች አምና በፈረሱ የማንጎና ኮንቱማ ሰፈሮች ላይ ጭምር አዳዲስ ሰፋሪዎች የጨረቃ ቤት እየገነቡባቸው እንደሚገኝ ከስፍራው በየጊዜው የሚደርሱ መረጃዎች ይጠቁማሉ። መስተዳደሩ የፈረሱ ቦታዎችን በፍጥነት ወደ ልማት በማስተላለፉ ሂደት ውስንነት ስለሚታይበትና ህገወጥ የሚባሉ ቤቶች ከመገንባታቸው በፊት ለመከላከል አለመቻሉ ወይም አለመፍቀዱ ከፈረሱ ዓመት እንኳን ባልሞላቸው ቦታዎች ድጋሚ ህገወጥ ግንባታ እንዲካሄድባቸው ምክንያት ሆኗል ይላሉ ታዛቢዎች። ይህ እንዲከሰት ከሚያደርጉ ተጨማሪ ምክንያቶች አንዱ ከገጠር ወደ ከተማ ድህነትን ሽሽት የሚደረግ የማያባራ ትኩስ ስደት እንደሆነ የሚናገሩ ብዙ ናቸው። በመዲናዋ የቤት ኪራይ ዋጋ ከምን ጊዜውም በላይ በአስደንጋጭ ሁኔታ እየናረ መምጣቱ ዝቅተኛ ገቢ ያላቸው ዜጎች ባገኙት አጋጣሚ ሁሉ የመሬት ወረራ ላይ ለመሳተፍ እንዲገደዱ እንዳደረጋቸው የሚያምኑም ጥቂት አይደሉም። በአሁን ጊዜ በመዲናዋ ቤት መስሪያ መሬት የሚገኝበት ብቸኛው አግባብ የሊዝ ጨረታ መሆኑ ሌላው ለወረራ አንድ ምክንያት ተደርጎ ይወሰዳል።
የከተማው የሊዝ ዋጋ ዝቅተኛ ገቢ ላለው ነዋሪ ቀርቶ መካከለኛ ገቢ ላላቸውም የሚቀመስ አለመሆኑ ደግሞ በከተማዋ አዲስ ቀውስ እየፈጠረ ይገኛል። አሁን የመፍረስ ዕድላቸው ሰፊ እንደሆነ የተነገረላቸው በኮልፌ ቀራኒዮ በርካታ ወረዳዎች፣ በለቡና ጀሞ አካባቢ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 እና 2፣ በየካ ወረዳ 13 እና በቦሌና አቃቂ ቃሊቲ በርካታ የማስፋፊያ ሰፈሮች የሚገኙ ቤቶች ናቸው። በዚህ አዲስ የማፍረስ እቅድ መስተዳደሩ ከገፋበት በእነዚህ አራት ክፍለ ከተሞች የሚገኙ በርካታ ወረዳዎች ውስጥ ለዓመታት የኖሩ ቁጥራቸው ቢያንስ 30 ሺህ የሚጠጉ ቤቶች የመፍረስ ዕጣ ሊገጥማቸው ይችላል ተብሎ ተሰግቷል። የማፍረስ እቅዱ ከ97 እስከ 2003 የተገነቡ ቤቶችን የሚጨምር ከሆነ ደግሞ ይህ አሃዝ በ3 እጥፍ ሊያድግ ይችላል። የአዲስ አበባ መስተዳድር ምክር ቤት የአራተኛ ዓመት ሁለተኛ መደበኛ ጉባኤውን ባሳለፍነው አርብ ከሰዓት በኋላ ሲያጠናቅቅ በመሃል ከተማ የሚገኙ ዜጎችን በመልሶ ማልማት ስም በከፍተኛ ቁጥርና ስፋት የማፈናቀሉ ተግባር ለጊዜው ጋብ እንዲል የሚያዝ ያልተጠበቀ ውሳኔ ማሳለፉ ይታወቃል። ይህ ውሳኔ ለአንዳንድ ፖለቲካዊ ተንታኞች ኢህአዴግ ዕድሜውን ለማራዘም የሚል የዋጠው መራራ ኪኒን ተደርጎ ተወስዷል።
ለዛሬ ያዘጋጀነው የዋዜማ መጽሔታችን የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም ስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ ልታደምጡን ትችላላችሁ። ለኢትዮጵያ ነክ የመረጃ ፍላጎታችሁ ምርጫችሁ ዋዜማ ሬዲዮ ይሁን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነበርን። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ሳምንት።